አደረሳችሁ። የአረፋ በዓል ልዩ ዝግጅታችንን ነው በመከታተል ላይ ያላችሁት። በዛሬው ልዩ ዝግጅታችን አንድ እንግዳ ጋብዘናል። እንግዳው ማን ይሆኑ? በአዲስ አበባ የተለያዩ መስሪያ ቤቶች በኃላፊነት አገልግለዋል። ከባህር ማዶ ተሻግረው ደግሞ እንዲሁ በኃላፊነት ስራቸውን ሲሰሩ ቆይተዋል። ዛሬ እኛ በመኖሪያ ቤታቸው ተገኝተን የአረፋ በዓል እንግዳ አድርገናቸዋል። ቆይታችሁን ከኛ ጋር ታደርጋላችሁ። አስካል ተስፋዬና ኤዲዲ አስራት በመኖሪያ ቤታቸው እንገኛለን። አብራችሁን ሁኑ።
እኔ ሱሌይማን ደደፎ እባላለሁ። በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ጉዳዮች ዳይሬክተር ጀኔራል። እኔ የተወለድኩት በቀድሞ አጠራር በአርሲ ክፍለ ሀገር ነበር የሚባለው፣ አሁን በምዕራብ አርሲ ዞን በኮፈሌ ወረዳ ገርማማ የምትባል አነስተኛ ቀበሌ ያለች የገበሬ ማህበር ነው። እዛ ነው ተወልጄ ያደግኩት። ከብቶች እጠብቅ ነበር። ከብቶች በምጠብቅበት ወቅት ትምህርት ቤት መከፈቱን ሰማሁ። እዛ አካባቢ እዛ ትምህርት ቤት ተቀጥሮ የመጣው አንደኛው አካባቢ ሰው ነው እና አባቱ መጥተው ነገሩኝ። ጓደኞች ትምህርት ቤት ገብተው እየተማሩ ነው ያሉት፣ አንተ ምን ትሰራለህ ብለው ተቆጡኝ። ከዛ በኋላ ሮጬ ቤት ገብቼ እኛ ሀገር የሚለበስ አንድ ወንዳቤ የሚባል የሴቶች ከወገብ በላይ የሚለብሱት አለ እና እሱን የእናቴን ከቤት ወስጄ ለብሼ ዝግጁ ስላልነበርኩ ዝግጅት ስላልነበረኝ ሮጬ ትምህርት ቤት ሄጄ ከልጆች ጋር ተቀላቀልኩ፣ ከጓደኞቼ ጋር። ከዛ በኋላ እጠብቃቸው የነበሩት ከብቶች ያለ እረኛ ዋሉ ማለት ነው። አርሲ ከ high school በላይ አልቆየሁም። High school እንደጨረስኩ ከመጨረሴ በፊት ነው ተቀጥሬ ከአርሲ የወጣሁት። ከውሱን ስልጠና በኋላ አብዛኛውን ጊዜን አብዛኛው ህይወቴን ያሳለፍኩበት ወደ ደቡብ ኢትዮጵያ፣ ድሮ ሲዳሞ ክፍለ ሀገር ነበር የሚባለው፣ አሁን ቦረና ዞን ነገሌ ቦረና እና እዛ አካባቢ ነው ብዙ ጊዜ ነው ያሳለፍኩት።
የመጀመሪያ የስራ ህይወቶ የት ተጀመረ?
ስራ የጀመርኩት በውትድርና ነው። በእጩ መኮንነት ተመልምዬ ከስልጠና ላይ ወደ ሌላ ስልጠና ወደ ሆለታ መጣሁ። በአጋጣሚ በደርግ ጊዜ ማለት ነው። በአጋጣሚ ያ ጊዜ በጣም ልክ የዛሬ 40 ዓመት ነው። ስለዚህ የመጀመሪያው በስራ ህይወቴ የመጀመሪያው የሆነው የሰራዊት ቤት ነው ማለት
የደርግን ሰራዊት ትተው በወቅቱ ወደ ትግሉ ዓለም ተቀላቀሉ።
ነው። ተቀላቅያለሁ። በ1980 ዓመተ ምህረት ያው የደርግ መንግስት በሀገሪቱ ላይ የሚያደርሰው ጥፋት ማንም ኢትዮጵያ የሚያውቀው ነው። እዚህ ያለው አማራጭ ከዛ መንግስት ጋር ከመቀጠል ያ መንግስት ሊወድቅ ወደሚችልበት አማራጭ መንገድ መሄድ ስለሆነ የደርግን መንግስት ጥዬ ወደ ትግል ገባሁ ማለት ነው። አዲስ አበባ ከገባም በኋላ የመጀመሪያው የስራ ቦታዬ የኢትዮጵያ ድምፅ ሬዲዮ ይባል ነበረ።
የኢትዮጵያ ሬዲዮ ላይ በሰሩበት ወቅትም የአማርኛ ፕሮግራምን በኃላፊነት አገልግለዋል። እንደውም አለቃዬ ነበሩ።
አሁን ያው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንዱ አካል የሆነው ሬዲዮ ነው እና በ1983 መጨረሻ ወደ አዲስ አበባ ገብተን በኢትዮጵያ ሬዲዮ የፕሮግራም ኃላፊ ነበርኩኝ። ሶስቱ ቋንቋ ፕሮግራሞች ነበሩ። በዛን ጊዜ አንቺ ከልጆች ፕሮግራም አዘጋጆች አንዷ ነበርሽ። ስለዚህ በዛን ጊዜ እኔ ፕሮግራም ኃላፊ ነበርኩኝ። ያው እንደምታውቂው ከኢትዮጵያ ሬዲዮ ከ2 ዓመት አገልግሎት በኋላ ወጥቼ ወደ ሬዲዮ ፋና መጣሁ ማለት ነው።
የፋና ሬዲዮ የኦሮምኛን ክፍል ከመሰረቱት አንዱ ነበሩ ይባላል።
ሬዲዮ ፋና ራሱን ከመሰረቱት አንዱ ነኝ። ከተመሰረተ በኋላ የኦሮምኛ ቋንቋ ፕሮግራም ኃላፊ ነበርኩኝ። ከዛም ወደ ኦሮሚያ ጋዜጣ የሚባል ነበር ፓርቲ ልሳን፣ ወደ ኦሮሚያ ጋዜጣ ገባሁ ከትምህርት ቤት መልስ ማለት ነው።
ወደ ስራ ዓለም ተሰማርተው ጎን ለጎን እውቀቶን ለማሻሻል ይማሩ ነበር ይባላል።
ሬዲዮ ፋና በምሰራበት ጊዜ በኮተቤ መምህራን ኮሌጅ የማታው ክፍለ ጊዜ እማር ነበር ለዲግሪ ፕሮግራም። ከዛ እሱን እየተማርኩ እያለሁ የኢትዮጵያ ሲቪል ሰርቪስ ኮሌጅ የሚባለው፣ አሁን ሲቪል ሰርቪስ ዩኒቨርሲቲ በሚባለው ውስጥ ለመማር እድል አገኘሁ። ስለዚህ በማታው ክፍለ ጊዜ እማር የነበረውን ፕሮግራም አላቋረጥኩም። ሁለቱንም ቀን ማታም አጠና ነበር። እስከ 31 credit hour ሁሉ የምወስድበት ጊዜ ነበረ እና ያው በአንድ አመት ልዩነት ሁለቱንም ኮሌጆች ለመጨረስ ችያለሁ።
አምባሳደር ጥሩ ጸሐፊም ጥሩም አንባቢም ናቸው ይላሉ ጓደኞቹ። ለዚህ ምላሽ አለዎት?
እጽፋለሁ፣ ግን እኔ በጣም ጎበዝ ጸሐፊ ነኝ፣ ተወዳዳሪ የለኝ ጸሐፊ ነኝ ለማለት አልችልም።
ሀገር ውስጥ ካገለገሉ በኋላ ደግሞ በአምባሳደርነት የት የት ሰሩ?
አምባሳደርነት አፍሪካ ውስጥ ሁለት ሀገሮች ላይ አገልግያለሁ። መጀመሪያ ናይጄሪያ ነው። ናይጄሪያ 5 ዓመት በአምባሳደርነት ሀገሬን አገልግያለሁ። የተቀረውን ሌላ 5 ዓመት ደግሞ ጅቡቲ ላይ አገልግያለሁ። ከዛ በፊት ለተወሰኑ ወራቶች ኩዌት ላይ በጉዳይ ፈጻሚነት ኤምባሲ ውስጥ አገልግያለሁ።
በናይጄሪያ ቆይተው እንደው ከናይጄሪያ ልንማራቸው የሚገባ ነገሮች?
ናይጄሪያ ውስጥ ካሉ ጥሩ ባህሎች ወይም ልማዶች ሀገሬም ላይ ቢኖር የሚፈልገው ነገር ናይጄሪያ ውስጥ ህዝቡ በጣም የሚማር ህዝብ ነው። በጣም የሚማር ህዝብ ነው። ጡረታም ወጥቶ ይማራል። መማር ባህል ነው እዛ ሀገር። ህይወትን ሙሉ የሚያደርገው ትምህርት ነው። ናይጄሪያኖች በጣም አንባቢዎች ናቸው። ማያነብ የለም። ወደኛ ሀገር ቢመጣ የሚመኘው ሌላው ባህል የሚማር ሰው ለምሳሌ ከዩኒቨርሲቲ የሚጨርሱ ልጆች ለመቀጠር አይደለም የሚሽቀዳደሙት፣ የራሳቸውን ስራ ለመጀመር ነው ወስነው የሚወጡት ከትምህርት ቤት። ተቀጣሪነትን አይፈልጉም። ይሄ በጣም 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 የሚደነቅና ወደ ሀገሬ ቢመጣ የሀገሬ ወጣቶች ይሄን አመለካከት ይሄንን ባህል ቢይዙት በጣም ደስ ይለኛል። እኔም በነገራችን ላይ በቆየሁበት ጊዜ እዛ አቡጃ ዩኒቨርሲቲ ገብቼ ተወሰነ ጊዜ ተምሬያለሁ።
እንደው አምባሳደር በልጅነቶ ምን መሆን ይመኙ ነበር?
እኔ ልጅ ሆኜ መምህር መሆን እመኝ ነበር። ምክንያቱም በእኔ አካባቢ ያኔ የነበሩ የኔ role model ኦች መምህራን ናቸው።
እስቲ ኢትዮጵያና ኢትዮጵያዊነትን እርስዎ እንዴት ይገልጻሉ?
ኢትዮጵያ ሀገር ነች፣ አንድ ሀገር ነች። ግን ውስጧ ብዙ ህዝቦች ያሏት ሀገር ነች። ይሄ ብዝሃነት ጌጥ የሆነባት ሀገር ነች። በእኔ አመለካከት ምናልባት አንዳንዶች የተለየ አመለካከት ሊኖራቸው ይችል ይሆናል። ግን ኢትዮጵያ ብዙ ጌጦች ያላት፣ ብዙ ህዝቦችን አቅፋ የያዘች፣ ብሔር ብሔረሰቦችን፣ ባህሎችን፣ በጣም ድንቅ ተፈጥሮዎችን አቅፋ የያዘች ሀገር ነች። ጸረ ኢትዮጵያዊነት የሆኑ ድርጊቶች ግን በብዛት ሲፈጸሙ ኖረዋል። የእነዚህ ጸረ ኢትዮጵያዊነት ድርጊቶች ምንጩ እንደኔ አመለካከት በየወቅቱ የሚነሱት አገዛዞች ናቸው። አገዛዞቹ ኢትዮጵያዊነትን ያጠነከሩ፣ ኢትዮጵያዊነትን ለኢትዮጵያዊነት መሰረት የጣሉ እየመሰላቸው ግን በኢትዮጵያዊ ስሜት ላይ፣ በኢትዮጵያዊነት ስሜት ላይ ከፍተኛ ደባ፣ ጥፋት ሲፈጽሙ የኖሩት አገዛዞቹ ናቸው። ህዝቡ ግን consensus አለው። በእኔ አመለካከት የኢትዮጵያ ህዝብ እንደ ህዝብ ኢትዮጵያዊ ሆኖ አብሮ ተከባብሮ ለመኖር consensus አለው፣ ፍላጎት አለው። እንደውም አገዛዞቹ በየወቅቱ የሚነሱ አገዛዞች በዚህ ስሜት ላይ የሚፈጽሙትን ደባ ተቋቁሞ አንድ ሆኖ ሀገሪቱን ሊበታትኑ የሚችሉ የፖለቲካ አቋሞችና ፖሊሲዎችን ሁሉ ወደ ጎን ትቶ ይችን ሀገር ሀገር አድርጎ ያስቀጠለው ህዝቡ ነው። እንደሚያስቡት አገዛዞቹ አይደሉም። ስለዚህ ኢትዮጵያዊነት በህዝቡ ውስጥ የሚገለጽ፣ በህዝቡ ፍላጎት የሚገለጽ ነገር ይመስለኛል። እኔ እምነቴ ይሄ ነው።
ለወጣቱ ትውልድስ የሚያስተላልፉት ብዙ ኃላፊነቶች ላይ አልፈዋልና እርሶ?
ወጣቱ ትውልድ ይሄንን ካነሳሽማ ወጣቱ ትውልድ መማር ያለበት ብዙ ነገር አለ። ወጣቱ ትውልድ ቀዳሚ ስራው መሆን ያለበት መጤ ባህሎችን ነው መዋጋት የሚገባው። በጣም በርካታ መጤ ባህሎች ኢትዮጵያዊነትን የሚሸረሽሩ፣ ኢትዮጵያንም የሚያጠፉ በጣም በርካታ መጤ ባህሎችና አስተሳሰቦች አሉ። ወጣቱ ትውልድ በግንባር ቀደምትነት መዋጋት ያለበት ይሄ ነው። አንደኛ። ሁለተኛ፣ በየወቅቱ ኢትዮጵያ እንደ ሀገር ከቆመችበት ጊዜ ጀምሮ፣ ከተፈጠረችበት ጊዜ ጀምሮ ለኢትዮጵያዊነት መሰረት የጣለ አገዛዝ እከሌ ነው ይሄ ነው ብሎ መናገር አይቻልም። ህዝቡ ነው፣ የኢትዮጵያ ህዝብ ነው። የኢትዮጵያ ብሔር ብሔረሰቦች ናቸው። ወጣቱ ትውልድ ይህን የህዝቡን ስሜት ነው የህዝቡን ፍላጎት ነው መውረስ የሚገባው። ለምሳሌ በርካታ ድሎች ተጎናጽፏል የኢትዮጵያ ህዝብ በቅኝ ገዢዎች ላይ በተለይ። ወጣቱ ትውልድም ይሄንን በዚህ መንገድ ነው ሊረዳው የሚገባው።
አምባሳደር ሱሌማን ቤተሰባዊ ህይወታቸው ምንድን ነው እንበል?
ቤተሰባዊ ህይወቴ ያው እንደሚታዩት ነው። እኔ ባለትዳር ነኝ። 37 ዓመት የቆየ ትዳር አለኝ። የስድስት ልጆች አባት ነኝ። ስለዚህ እንደውም የልጅ ልጆችም አሉኝ። አሁን ሶስት የልጅ ልጆችም አሉኝ።
እንደው ሳልሰራው ቀረሁ ወደፊት ደግሞ እንዲህ አደርጋለሁ ብሎ የሚመኙት ነገር አለ?
እንግዲህ እኔ ከውትድርና እስከ ትግል አልፎ ተርፎም እስከ ዲፕሎማሲ በተለያዩ ሙያዎች ሀገሬን አገልግያለሁ። በጋዜጠኝነትም ያው እንደምታውቂው በጋዜጠኝነትም ሳይቀር ሀገሬን አገልግያለሁ። ወደፊትም አቅሜ፣ ሙያዬ፣ ችሎታዬ በሚፈቅደው መንገድ ሁሉ ሀገሬን ለማገልገል ፍላጎት አለኝ፣ ዝግጁ ነኝ።
ምን ያዝናናዎታል እንደው ከስራ ውጪ?
እኔ ብዙ ተዝናንቼ አላውቅም። ሚዲያ ዜናዎችን እከታተላለሁ። ማንበብም ደስ ይለኛል። አሁን በዚህ ዘመን ወደኋላ ወደኋላ ኢንተርኔት browse ማድረግ በጣም ደስ ይለኛል። ብዙ ነገር ብዙ አዳዲስ ነገሮች የሚገኘው በኢንተርኔት ዓለም ነው፣ በ cyber world ውስጥ ነው። ስለዚህ የተመቻቸ ሁኔታ ቢኖር እኔ ትርፍ ጊዜን ኢንተርኔት browse በማድረግ ማሳለፍ ነው የምወደው።
አምባሳደር ሱሌማን በተለያዩ መስሪያ ቤቶች በአገር ውስጥም በውጭም ሰርተዋል። እንደው ሳላከናውነው ቀረሁ ብለው የሚቆጮት ነገር አለ?
እንግዲህ ሰው የሚቆጨው መስራት ያለበትን ሳይሰራ ቢቀር ነው። እኔ በተመደብኩባቸው የስራ ኃላፊነቶች አቅሜ ችሎታዬ በፈቀደ ሁሉ selflessly ራሴን interest ሳላስቀድም የስራ ኃላፊነቶችን በብቃት ለመወጣት ሞክሬያለሁ። ግን ይሄ አንጻራዊ ነው። የሰው አቅም አንጻራዊ ነው። ብዙ ነገር ማድረግ ይቻላል እና የሚጸጽተኝ ነገር የለም። ቢሆንም ግን ብዙ መስራት ይቻል እንደነበረና ብዙ ካስገኘኋቸው ውጤቶች በላይ ማስገኘትም እንደሚቻል ስለማውቅ ያን ያህል ደርሼ ቢሆን ደስ ይለኛል። መገኘት የሚገባቸውን ውጤቶች ሁሉ ማስገኘት ችዬ ቢሆን በጣም ደስ ይለኛል። ግን እንደ ጸጸት የሚጸጽተኝ ምንም ነገር የለም።
በባህር ማዶ ቆይታዎ አንድ ሶስት ሀገር እንደነበሩ አጫውተውናል። እንደዚህ በዓላት ሲመጡ እንዴት ነው የምታከብሩት?
በነበርኩበት ሀገር በዓሎች እንደየሀገሩ ባህል ነው የሚከበሩት። እኔ ደግሞ በነበርኩባቸው ሀገራት በዓላችንን እንደ ሀገራችን ነው የማከብረው፣ እንደ ሀገሬ አድርጌ ነው የማከብረው። ተመሳሳይ ዓላማ ያላቸው በዓሎችም ቢሆኑ ግን በየአገሩ ባህል Dominate ይደረጋሉ፣ customized ይደረጋሉ። ግን እኛም የራሳችንን በዓል በራሳችን አምሳል ነው የምናከብረው። ብሔራዊ በዓሎች ከሆኑ የአገሬውንም ሕዝብ በሚያሳትፍ መልኩ፣ እንደዚህ አይነት የሃይማኖት በዓል በሚሆንበት ጊዜ ደግሞ ድሮ ሀገራችን ውስጥ በምናከብርበት መንገድ ነው የምናከብረው። የቅርብ ዘመዶቻችን ወይ ጓደኞቻችን ካሉ እንጋብዛለን። ካልሆነም እዛው እኛው ኢትዮጵያውያን በኤምባሲ ውስጥ ያለን ሰዎች አንድ ቤተሰብ ሆነን እናሳልፋለን። የኛ unique የሆነ ባህላዊ ምግብ የምንላቸው እንጀራ፣ ወጥ፣ የተለያዩ የወጥ አሰራሮች፣ የወጥ አይነቶች ናቸው። ነገር ግን አንድ ማወቅ ያለብን የኛ የምግብ variety በጣም ጠባብ ነው። ከሌላው ዓለም ከሌሎች ሀገሮች ጋር ሲነጻጸር የኛ በጣም ጠባብ ነው። ያለችንን እናስታውቃለን። እንጀራ፣ ዶሮ ወጥ፣ ሽሮ ወጥ፣ የተለያዩ ወጦችን እናስታውቃለን።
እንደው በዚህ አጋጣሚ የእንኳን አደረሳችሁ መልእክት ያስተላልፉ ከሆነ እድሉን ልስጥ።
ለመላው የኢትዮጵያ ሙስሊም ህብረተሰብ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ። መጪው ጊዜ የተስፋ፣ የደስታ እና የሰላም እንደሆንላችሁ መልካም ምኞቴን እገልጻለሁ።
ጊዜያቸውን መስዋዕት አድርገው ላቀረብንላቸው የተለያዩ ጥያቄዎች ምላሽ የሰጡንን የዛሬውን እንግዳችንን አምባሳደር ሱሌማን ደደፎን በዝግጅት ክፍሉ ስም ከልብ ከልብ አመሰግናለሁ። መልካም በዓል። ከቀሪ መሰናዶቻችን ጋር ደህና ሁኑ።